አርዕስተ ዜና። አረጋዊ ካህን ከነ ቤተሰቦቻቸው በአሰቃቂ ሁኔታ ተገደሉ። በአፋር ሀገረ ስብከት በአዋሽ 7 ኪሎ ደብረ ሳሌም ቅድስት ማርያም ቤተ ክርስቲያን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዳንኤል በተገኙበት የመስቀል በዓል በድምቀት ተከብሮ ዋለ። የ2017 ዓ.ም መስቀል ደመራ በዓል በግብጽ ካይሮ ተከበረ። የቨርጂኒያ ምስራቀ ፀሐይ ተክለ ሃይማኖት ቤተ ክርስቲያን ህንፃ ግዢ ፊርማና የርክክብ መርሃ ግብር ተካሄደ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ከንቁ ሚዲያ የዕለቱን መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህደር አመልክተውነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአፋር ሀገረ ስብከት በአዋሽ 7 ከተማ የመስቀል ደመራ በዓል በደማቅ ሁኔታ ተከበረ። በበዓሉ ላይ ብፁዕ አቡነ ዳንኤል የአፋር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ክቡር ሊቀ ትጉሃን ቀሲስ አበበ ፋንታሁን የሀገረ ስብከቱ ዋና ስራ አስኪያጅ፣ የሀገረ ስብከቱ የየክፍል ኃላፊዎች፣ የወረዳው ቤተ ክህነት የስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ በርካታ ቁጥር ያላቸው የሶስቱም አድባራት ምእመናን የተገኙ ሲሆን በሀገረ ስብከቱ ሊቀ ጳጳስ መሪነት በተረኛው ደብር በአዋሽ ደብረ ሳሌም ቅድስት ማርያምና ፈለገ ዮርዳኖስ ቅድስት አርሴማ ገዳም ሊቃውንት የዕለቱ ስብሐተ እግዚአብሔር ከቀረበ በኋላ በሰንበት ትምህርት ቤቶችና በማህበረ ቅዱሳን መዘምራን ዕለቱን በተመለከተ መዝሙር ቀርቧል። በመቀጠልም በሀገረ ስብከቱ ስብከተ ወንጌል ኃላፊ በመጋቢ ሃይማኖት ሲሳይ ዳምጣው ትምህርተ ወንጌል ተሰጥቷል።
ምልክት ነው። ስለዚህ እኛም በዚህች ምድር ላይ ስንኖር በዓሉን ስናከብር በመብላትና በመጠጣት ብቻ ሳይሆን በመስቀሉ የተደረገውን እውነት እያሰብን፣ በመስቀሉ የተደረገውን ታላቅ ምስጢር እያሰብን አብሮ በመብላትና በመጠጣት በአንድነትና በሰላም በፍቅር ልናከብረው እንደሚገባ ከዚህ መጽሐፍ ቅዱስ ክፍል እንማ
ከዚህም አክለው ብፁዕነታቸው የመስቀሉ ምስጢርና የእውነት ኃያልነት አይሁድ ይህንን ታላቅ እውነት ቀብረው ለማስቀረት ቢሞክሩም የከመሩት ቆሻሻ ተራራ ሆኖ መስቀሉን የደበቀውና የሸሸገው ቢመስልም ቀብሮ ማስቀረት ግን አይቻልም በማለት የደመራው በዓል እውነትን ቀብሮ ማስቀረት እንደማይቻል ሕያው ማሳያ ነው በማለት ቃለ ምዕዳንና ቡራኬ በመስጠት የእንኳን አደረሳችሁ መልእክት አስተላልፈዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እውነት ብትቀጥንም አትበጠስም ይላሉ አባቶች። ለ300 ዓመት የተደበቀው በቆሻሻ ጥራጊ ውስጥ የቆየው የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል ወንጀል ሰርቶ ሳይሆን ኃጢአት ተገኝቶ ሳይሆን የሰው ልጆችን በመፈወሱ፣ ለምጻምን በማንጻቱ፣ ሙታንን በማንሳቱ፣ ድውያንን በመፈወሱ ብቻ እንዲወገድ ተደርጎ ለ300 ዓመት በጥራጊ ውስጥ እንደቆየ ሰምታችኋል። ቦታው እንኳን እንዳይታወቅ ያዩ ሰዎች እንዳያወጡ በአካባቢ የነበሩ ሰዎችም በዕድሜ ብዛት ግማሻቸው ሕይወታቸው አልፎ ግማሻቸው ከቦታ እንዲሰደዱ ተደርጎ ለ300 ዓመት ከቆየ በኋላ እግዚአብሔር ያልደበቀው እግዚአብሔር ይውጣ ያለው ተደብቆ አይቀርምና እውነት ተደብቆ አይቀርምና ከ300 ዓመት በኋላ አንዲትን እናት አንስቶ እግዚአብሔር በመስቀሉ ተባርከን ተቀድሰን ድነታችንን እንድናገኝ ሁላችንንም ይርዳን።
ከመስቀሉ ማመንም የራቅን ወደ መስቀሉ እንድንመለስ በመስቀሉ እንድንባረክ ሁላችንንም አምላካችን እግዚአብሔር ይርዳን። እስከዚህ ሰዓት የጠበቀን እኔንም እናንተንም ለመንግስቱ የበቃንና የተዘጋጀን እንዲያደርገን እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ማርያም ብሎ ይምረን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት እስከ ዛሬ በሰራን ኃጢአት ሁሉ ማይሰራ ኃጢአትን እግዚአብሔር ይፍታ። አሁን
በመጨረሻም ደመራው በብፁዕነታቸው ተባርኮ ተለኩሶ የበዓሉ ፍጻሜ ሆኗል።
አባቶች ጋር ሆነው መጀመሪያ ያካሄዳሉ። ሌሎቻችሁ ባላችሁበት ካህናት ባላችሁበት ትሆናላችሁ። ከዚያ ቀጥላችሁ የሀገር ሽማግሌዎች እዛ ትፈለጋላችሁ። ደመራው አካባቢ እንድትገኙ ካህናት።
እዚህ ጋር ቆም፣ እዚህ ጋር ና አንተ። ዞሮ ሲመጡ በዚህ ጋር ነው።
አስተባባሪዎቹ
ትንሽ ወደ ኋላ ነው።
ዞር በሉ።
ዞር አስደርግለት።
እያላችሁ አባቶችና ዓመት ደግሞ በሰላም ጠብቆ እንዲያደርሰን እልልታ ያስፈልጋል፣ ዝማሬ ያስፈልጋል። በያላችሁበት እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ክብር ምስጋና ለእሱ ይሁን።
በዓሉም ያለምንም የጸጥታ ችግር በሰላምም ተከብሯል። ጸጥታውን በማስከበር የበኩላቸውን ድርሻ ለተወጡት የጸጥታ አካላት በሙሉ ሀገረ ስብከቱ ልባዊ ምስጋናም አቅርቧል። የብፁዕነታቸው በረከት ይደርብን፣ አሜን።
የቨርጂኒያ ምስራቀ ፀሐይ ተክለ ሃይማኖት ቤተ ክርስቲያን ህንጻ ግዢ ፊርማና የርክክብ መርሃ ግብር ተካሄደ። በዲሲና አካባቢ ሀገረ ስብከት የቨርጂኒያ ምስራቀ ፀሐይ ተክለ ሃይማኖት ቤተ ክርስቲያን ህንጻ ግዢ የፊርማና የርክክብ መርሃ ግብር ተካሂዷል። በህንጻ ግዢ መርሃ ግብሩ ላይ የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል፣ የሀገረ ስብከቱ ዋና ስራ አስኪያጅና የሜሪላንድ ደብረገነት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ ሊቀ ማእምራን ዶክተር ዘበነ ለማ እንዲሁም የሀገረ ስብከቱ ዋና ጸሐፊ መልአከ አርያም ብርሃኑ ጎበና ተገኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ተክለ ሃይማኖት ቤተ ክርስቲያን ባለቤት መሆኗ በጉልህ በታወቀበትና በተገለጸበት ሁኔታ ሁሉም የደብሩ የሰበካ መንፈሳዊ ጉባኤ ስራ አስፈጻሚ አባላት ተወያይተውና መርጠው በፊርማቸው አረጋግጠው ደብሩን ወክለው በግዢ ሰነዶች ላይ እንዲፈርሙ በወከሏቸው ሶስት አባላት በኩል ግዢ ተፈጽሟል ተብሏል። በመርሃ ግብሩ ብፁዕ አቡነ ፋኑኤል በሀገረ ስብከታቸው በኩል ደብሩ ለሚፈልጋቸው መንፈሳዊ አገልግሎቶች እገዛቸው እንደማይለይ በመግለጽ ቃለ ምዕዳንና ቡራኬ ተሰጥቷል።
አረጋዊው ካህን ከነ ቤተሰቦቻቸው በአሰቃቂ ሁኔታ ተገደሉ። በምስራቅ ሸዋ ሀገረ ስብከት በሞጆሎሚ ወረዳ ቤተ ክህነት ቀሲስ ወልደ ኢየሱስ አያሌው የተባሉት አረጋዊ ካህን አራት ቤተሰቦቻቸው ጋር በአንድ ቀን በአሰቃቂ ሁኔታም ተገድለዋል። ቀሲስ ወልደ ኢየሱስ አያሌው በላስታ ላሊበላ ልዩ ቦታው ጥል አስፈሪ ቅዱስ ገብርኤል አካባቢ የተወለዱ ሲሆን በ1976 ዓ.ም ጀምሮ በሞጆ ሎሚ ወረዳ ቤተ ክህነት በቢቃ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ለ41 ዓመታት ያህል ከድቁና እስከ እልቅና ድረስ በትህትና ሲያገለግሉ የነበሩ ቢሆንም መስከረም በቀን 16 2017 ዓ.ም በሽምግልና ዘመናቸው ውድ ባለቤታቸውን ጨምሮ ከሶስት ልጆቻቸው ጋር እጅግ ልብ ሰባሪና ዘግናኝ በሆነ አሰቃቂ ሁኔታ የተገደሉ ሲሆን ለረጅም ጊዜ ባገለገሉት በቢቃ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ስርዓተ ቀብራቸውም ተፈጽሟል። ከልጆቻቸው አንዱ ዲያቆን መልአክ ወልደ ኢየሱስ የአባቱን ፈለግ ተከትሎ የቤተ መቅደሱ አገልጋይ ነበረ። በትላንትናው ዕለት መስከረም 17 ቀን 2017 ዓ.ም ክቡር መላከ ሰላም ቆሞስ አባ ሰይፈ ገብርኤል ገረመው የወረዳው ቤተ ክህነት ዋና ስራ አስኪያጅና የአድባራትና የገዳማት አስተዳዳሪዎች በተገኙበት በትላንትናው ዕለት መስከረም 17 ቀን 2017 ዓ.ም ክቡር መላከ ሰላም ቆሞስ አባ ሰይፈ ገብርኤል ገረመው የወረዳው ቤተ ክህነት ስራ አስኪያጅና የአድባራትና የገዳማት አስተዳዳሪዎች በተገኙበት በሞጆ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን የጸሎተ ፍታትም ተከናውኗል። ከሞጆ ሎሚ ወረዳ ቤተ ክህነት ጽሕፈት ቤት የደረሰው መረጃ ዋቢ አድርጎ የዘገበው የምስራቅ ሸዋ ሀገረ ስብከት ሕዝብ ግንኙነት ነው። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ክብርት ነፍሳቸው በደጋጎቹ በአብርሃም በይስሐቅና በያዕቆብ ጎን እንዲያኖርልን ለወዳጅና ዘመዶቻቸው መጽናናትን ይመኛል።
የ2017 ዓ.ም መስቀል ደመራ በዓል በግብጽ ካይሮ ተከበረ። በኢትዮጵያ ኦርቶዶክስ ተዋሕዶ በሰሜን አፍሪካ ሀገረ ስብከት በግብጽ ካይሮ የሚገኘው የመርሶ ሕይወት መድኃኔዓለም ቤተ ክርስቲያን በታላቁ መንበረ ፓትርያርክ መንበረ ማርቆስ ካቴድራል የመስቀል ደመራ በዓል በደማቅ ሁኔታ ተከብሯል። በዕለቱም በግብጽ የኢትዮጵያ ኤምባሲ አምባሳደር ክቡር አቶ ሀሰን ኢብራሂም ሙሳ ተገኝተዋል። መረጃውን ያደረሱን የሀገረ ስብከቱ እንዲሁም የደብሩ ዋና ጸሐፊ ሊቀ ስዩማን እዝራ ተሾመ ናቸው።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች ያስደመጥናችሁን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማህደር አመልክተው ነበርን። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።